አሸባሪው የህወሓት ቡድን ወደ ደብረ ዘቢጥ ከገባም በኋላ ለማንም ሳይራራ የሽብር ተግባሩን ሲከውን ነበር። የ84 ዓመት የዕድሜ ባለጸጋ የሆኑት ቄስ አካለም በአሸባሪው ቡድን ጉዳት ከደረሰባቸው ነዋሪዎች መካከል አንዱ ናቸው። ቄስ አካለ የአሸባሪው ቡድን ወደ ከተማው እየገባ መሆኑን ሲሰሙ ባለቤታቸውና ጎረቤቶቻቸው አካባቢውን ለቀን እንውጣ ብለው ቢለምኗቸውም አሻፈረኝ በማለት እቤታቸው ቆይተዋል። በቆይታቸው የአሸባሪው ቡድን ወደ ከተማው ከገባ በኋላ እቤታቸው መጥቶ የሆነውን እንዲህ ያስታውሳሉ።
ከባድ መሳሪያ ጠምዶ ሲተኩስ እባክህ ልፍ በልኝ፣ እኔ ደካማ ነኝ፣ ሩጦ መሄድ አይሆንልኝም፣ ቤቴን ታስመታዋለህ እባክህ ብለው እንዲያውም ሌላ ምን አለኝ፣ ወደ ሌላ አሰበኝ። ይሄ እንዲያውም የብልጽግና አባል ነው ይሄ። አዎ ሲለኝ ወዲያ ሊመታኝም አሰበና ፈራው፣ ዝም አልኩት። ወዲያ እዚያ ወዲያ ተተኮሰ። እባክህ ብል እባክህ ብል እምቢ አለኝ። ተተኮሰ። ይኸው ሶስት ጊዜ አራት ጊዜ ነው የተመታ።
በከፈቱት ተኩስ ቤታቸው የፈረሰባቸው ቄስ አካለ በፍርስራሹ እግራቸው ተመተው እንደነበረም ይናገራሉ።
ቤቱ ላይ አረፈ። እንደገና ደግሞ ደረጃው ላይ ያረፈው ደግሞ መጥቶ እኔ ላይ አፈሩና የሲሚንቶ እኔ ላይ አረፈ። ወዲያው እዚሁ ተቃጠለ። እንደ ቡክክ ያለ ጊዜ እዚሁ መሐረነ ክርስቶስ ሲል ባለቤቴ ናት ይቺ። ኧረ ተነስ፣ ኧረ ተነስ፣ ኧረ እኔ መቶኛል አልነሳም። በኋላ እሷ ተመልሳ መታ አነሳችኝና ስራመድ ደህና ሆንኩ።
የባለቤታቸው ነገር አልሆን ብሏቸው የተመለሱት ወይዘሮ ብዙዬ በሴት አቅሜ ድንጋይ ተሸክሜ ከብቶቼን ሽጬ የሰራሁትን ቤት አፈረሱብኝ፣ ባለቤቴንም በረሃብ ጠውልቆ አገኘሁት ሲሉ ሁኔታውን እንዲህ ያስረዳሉ።
እኔ ሴቲቱ ድንጋይ እየተሸከምኩ ገለባ እያመጣሁ መከራዬን አይቼ ሰራሁት። ከብቶ የነበሩኝ ሻሽጬ እነሱን ሰራነ። አሁን ልጅ ድሬበት አለሁ። ደህና ኗሪ ነኝ። ጎረቤት ጋር አልጣለም። አሁን ስንል በያ ሰሞን ሽሽት መጣ፣ ጦር መጣ ተባለ። ምን ይሻለኛል እንግዲህ ተነስ እባክህ እንሂድ። አልሄድም። አይቿ ቤት መድኃኒዓለም አለ ይግደለኝ፣ አልሄድም። እኔ ተነስቼ በይታይ በበረሃ ወርጄ በረሃ ማደ በይታይ ወረድኩኝ። አዛ ወርጄ ሰንብቼ በመጣ ቤቱም ተደብድባ አብቅታ ቴሌቪዥንም ተሰብሮ ሰውየውም ማታ ምድር ቤት ሆኖ እራብ ሞት የተተተት ብሎ አገኘሁት።
አሸባሪው ቡድን በየሰው ቤት እየገባ ያገኘውን ሁሉ እየዘረፈ ሄዶ ቄስ አካልና ባለቤታቸው ብዙዬ መከላከያ ሰራዊት ወደ አካባቢው እስኪገባ ድረስ የሚቀምሱትን አጥተው ያንን የጭንቅ ጊዜ በረሃብ አሳልፈውታል።
እየወሰዱ ሽሮ፣ ዶቄት ምናምን እየወሰዱ ለነሱ።
አውድቅን አንስተን ማንም ማንም በመገው የለም። አሁን ርቦና ዝም ብለን እዚያችሁ እንደተዘጋነ ይኸኛው ሲመታ ላይኛው ዘለቅነ፣ ላይኛውም ሲደበደባልና ወደ ማታ ሲል አልኩኝ፣ አይ ቤተሰብ ቀጭቀጭቀጭ ኧረ እኛ ነን፣ ኧረ ባለቤት ነን አልኩኝ። ተቅለበለብኩ። ክፍት ቢያደርጉ እዚያ ቁጭ ብለን አይ ውላችሁ ነው፣ አይ ወድራችሁ ነው። አታይኛው ቤት ነበርነ እሱ ሲፈርስብና አሁን ደግሞ ይሄ መጣና ይህም ስንንቀጠቀጠዋልን እዝጎ እዝጎ በሎ አይዟችሁ አይዟችሁ ብለው ብስኩት እንቺ ብለው ለእኔ ብስኩት ሰጡኝ። እሱ አልበላም ብሎ እምቢ አለ። አዎ ብስኩቴን ቆርጥሜ ትንሽ ነፍሴን አሳደርኩት።
ሌትም ቀንም ከራሴ ይልቅ ስለ ሀገሬ ስጸልይ፣ ከቤቴ ይልቅ ቤተ ክርስቲያንን አስቀድሜ ኑሮዬን ስገፋ ኖሬ በዚህ ዕድሜ ቤቴን አፍርሰውብኝ ሜዳ ላይ አስቀርተውኛል ይላሉ ከዕድሜያቸው ላይ ሐዘን ተጭኖባቸው የደከሙት ቄስ አካለ።
ሌትም ቀንም አገር ያውቃል። አገራችን ኢትዮጵያን ጽኑ ሰላም አድርገህ ጠብቅልን፣ ሰራዊታችን ጠብቅልን እያልኩኝ አገር ያውቃል። ለሀገር ነው የምለምነው እንጂ ለራሴ ለምኜ አላውቅም። ለሀገር እለምናለሁ። አገር ደግሞ አዲስ አበባም እየተመላለስኩኝ ብዙ ቤተ ክርስቲያን 21 ቤተ ክርስቲያን ህዝቡ እያስተማርኩ እየለመንኩ እያመጣሁ 21 ቤተ ክርስቲያን በእኔ ነበር የሚቀደሱ እስካሁን። አሁን ስደክም ቁጭ አልኩኝ። ይኸው ቤቴን ነይ አቃጥሉብኝ።
አሁን እንዴት ብለን ቤታችንን እንሰራለን የሚሉት የአራት ሴት ልጆች አባትና እናት ከእንግዲህ ሁሉን ለመድኃኔዓለምና ለመንግስት ሰጥተን መቀመጥ ነው እንጂ እኛማ በምን አቅማችን ይላሉ።
አሁን ደግሞ በቤቴ እንቅልፍ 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 አይይዘኝም። እንደገና ዳዴ እንግዲህ ወዲያ መከራዬን አይቼ ደክሜ እንግዲህ ምንድን ልሆን ነው? ምንድን ነው የምሰራው? እንግዲህ አልጅ እጃ አልወርቃ ዛሬው ሁለቱኛ እንዴት ብዬ እጃ ልጅ ልውደቅ? እና በጣም ከበድ ያለ ችግር መጥቶብኛል። እንግዲህ መፍትሄው እዚያ መድኃኒዓለም ነው የሚያፋታው።
መንግስት ባወቀ ራሱ እሱ በፈቀደ ከመድኃኒዓለም ጋር መንግስት ከፈቀደ ቢሰራልኝ እወዳለሁ። ባይሰራልኝም ደግሞ ልጆቹ ደህና ይሁኑ ምንም አይደለም።